በአዲስ አበባ ውስጥ ዋና ዋና መንገዶችና የኮሪደር ልማት አገልግሎት እየሰጡ ያሉ መንገዶች ላይ አዲስ ውሳኔ ተላልፏል። በተጨማሪም በመሀል ከተማ በልደታ እንዲሁም በአዲስ አበባ ውስጥ በተለያዩ አካባቢ ለሽያጭ የወጡ የተለያዩ የቤት መረጃዎችን ይዤላችሁ መጥቻለሁ። ይጠቅማሉ ይሆናሉ ብዬ ያዘጋጇቸው ናቸው፣ እንደሚከተለው ቀርበዋል። አብራችሁን ቆዩ። ሰላም እንዴት አላችሁ? ውድ የዘወትር አድማጭ ተመልካቾች፣ ዛሬም የተለያዩ ለሽያጭ ወጡ እጅ ላይ ያሉ የቤት መረጃዎችን ይዤላችሁ መጥቻለሁ። በየሰዓቱ በየቀኑ የማቀርብላችሁ ትክክለኛና ወሳኝ ሻጮች እየሰጡኝን እጅ ላይ ያሉ መረጃዎችን ነው። እነዚህንም እንግዲህ በየሰዓቱ ለእናንተ ባሰማችሁ የሀገራችን የቤት ገበያ ውስጥ ምን ይመስላል፣ አሁንስ ወዴት እየሄደ ነው፣ እያንዳንዱ የሚለውን ነገር እንድታውቁበት መረጃችሁን እንግዲህ እንድትወስዱ በማሰብ ነው የማቀርብላችሁ። የመጀመሪያው የዛሬው መረጃ የዘመናዊ ቪላ በጥሩ ዋጋ ነው። ቀጣዩ አፓርትመንት ዋጋው ቀንሶ የቀረበ ነው። እንዲሁም ሌሎች ኮንዶሚኒየም ቤቶች በመሃል ከተማ በልደታ የማይፈርሱ አካባቢ የሚገኙ ቤቶች ሲሆኑ በአዲስ አበባ ውስጥም የንግድ ድርጅቶች ላይ የተነገረ አንድ መረጃ አለ። እሱንም እነግራችኋለሁ። የመጀመሪያው ግን ቪላ ቤት ነው። ቪላ ቤቱ እጅግ በጣም ዘመናዊ ቆንጆ ቤት የምትወዱት አሪፍ አይነት አሰራር ነው። እስካሁን አልተኖረበትም። ይህን ቤት እንግዲህ ለምትፈልጉ ሰዎች ፋይሎችን አጣርታችሁ በጥሩ ዋጋ ተደራድራችሁ ግዙ። አሁን የቤት ገበያው ጥሩ የሚባል ነው። እንግዲህ ጥሪው በዚህ ደረጃ ሰሙታላችሁ። ወሳኝ ገዥ ከሆናችሁ እንግዲህ ወሳኝ ገዥነታችሁን ማሳወቅ ነው ለሻጮች። ሻጮችም እንግዲህ ይረዳሉ ያለውን የቤት ግብይት ሁኔታ እንግዲህ ያውቃሉ። ከሱ ጋር በተያያዘ እንግዲህ መደራደር ማውራት ደግሞ የሀገራችን የግብይት ባህል አንዱ ነው። እንግዲህ የቤት ወሰን አካባቢ የምናገኘው ዘመናዊ ቪላ ቤት ነው። 178 ካሬ ሜትር የካርታ ስፋቱ ነው። እንግዲህ ይህም ቪላ ቤት በቂ ክፍሎች ያሉት፣ የመኪና ማቆሚያ፣ የሚያስፈልጉ ነገሮች ሁሉ ተሟልተዋል። እናንተ ደግሞ እንግዲህ ያለው ነገር ካያችሁ በኋላ ለወዳጅ ዘመዶቻችሁ እንግዲህ እናንተ ካልፈለጋችሁት share አድርጉት፣ እንግዲህ ይጠቅማችኋል። ምናልባት ይህን ቤት እንግዲህ ብዙ ሰዎች ያዩታል፣ አንድ ሰዎች ይገዙታል። ስለዚህ ይህን ቤት እንግዲህ ቆንጆ ዘመናዊ ቤት ዲጂታል ካርታ ያለው ነባር ፋይል ነው። ስፋቱ 178 ካሬ ሜትር ሲሆን በይዞታ ወደ 200 ካሬ ሜትር አካባቢ ነው። በውስጡ እንግዲህ የቤት ሶስት መኪኖችን ግቢ ውስጥ አነስ አነስ ያሉ፣ ከዛ ውጭ ሁለት መኪኖችን ዘና ብሎ የሚያስቆም ግቢ ተዘጋጅቷል። በአጠቃላይ እንግዲህ አንድ ሰፊ ሳሎን፣ open kitchen ያለው ሳሎን ተዘጋጅቷል። የቤቱ ከፍታ ደግሞ በጣም ቆንጆ የተባለ አሪፍ አሰራርን ተከትሎ ነው የተሰራው። የተጠቀማቸው የሴራሚክ ምርቶች እያንዳንዱ የመብራት፣ የመስታወት እንዲሁም የአልሙኒየም ስራውም ቆንጆ የሚባል ነው። በአጠቃላይ እንግዲህ ሶስት መኝታ ቤቶች ዋና ቤቱ ላይ እናገኛለን። ሰርቪሱ ላይ ደግሞ ሁለት ሰርቪስ እናገኛለን። በአጠቃላይ ወደ አምስት የሚጠጉ መኝታ ቤቶች ተዘጋጅቷል ማለት ነው። እንግዲህ ሁለት kitchen አለው። አንደኛው kitchen ውጭ ላይ የ traditional kitchen የምንለው የማብሰያ ክፍሉ ማለት ነው። ከእሱ ጋር በተያያዘ እንግዲህ ሁለት kitchen ኖች ማለት ነው ተዘጋጅተዋል። የውጭ ሽንት ቤት ሻወርም ለሁለቱ ሰርቪሶች ተዘጋጅተዋል። የ laundry ማስቀመጫ፣ የበግ ማረጃም እንዲሁም አነስተኛ garden ም ግቢ ውስጥ ተዘጋጅቷል ማለት ነው። በአጠቃላይ እንግዲህ ቤት ሙሉ የሚያስፈልጉ ነገሮችን ሁሉ አሟልቶ ጥሩ የሚባል partition ተጠቅሞ ሰፋ ሰፋ ያሉ መኝታ ቤቶችን ይዟል። ቁም ሳጥን ተገጥሞላቸዋል። እንዲሁም የመኝታ ቤት በሮችም አሪፍ የሚባሉ ናቸው። በአጠቃላይ እንግዲህ ይህን ቤት 25 ሚሊዮን 500 ሺህ ብር ድርድር አለው ተብሎ ለሽያጭ ቀርቧል። ታዲያ በዚሁ በወሰን አካባቢ 250 ካሬ ሜትር፣ 262 ካሬ ሜትር ከ32 ሚሊዮን ብር ጀምሮ ዝንጥ ዝንጥ ብለው የተዘጋጁ አሪፍ አሪፍ ቤቶች አሉ። ቦታዎችም በወሰን አካባቢ ይገኛሉ። ስለዚህ ከእናንተ የሚጠበቀው የምትፈልጉትን በተረጋጋ መልኩ የፈለጋችሁትን ጠይቁን። እኛም እንግዲህ እናንተን ለማስተናገድ እናንተን እንግዲህ ለማገልገል ቆመን ሌት ተቀን እያገለገልን እየሰራ እንገኛለን። ከዚህ ጋር እንግዲህ በተያያዘ ወደ ኃይሌ ጋርመንት አካባቢ ሁለተኛው መረጃ የሚወስደኝ ነው። ሁለተኛው መረጃ የኃይሌ ጋርመንት አካባቢ ምርጥ አፓርትመንት እንግዲህ ባለፈው ሳምንትም እስከ 6 ሚሊዮን 500 ሺህ ብር ጀምሮ 120 ካሬ ሜትሮች በርካሽ ዋጋ እየተሸጡ የሚገኙበት አካባቢ ነው። እንግዲህ እዚህ አካባቢም ዛሬም ይህ የምታዩት አፓርትመንት ባለሶስት መኝታ 105 ካሬ ሜትር ቁምሳጥን፣ kitchen cabinet ያለው ጽድት ብሎ አሁን ያልተኖረባቸውም እየተከራይተው እየተኖረባቸው ያሉ ቤቶችም አሉ። ይህ ቤት ግን እስካሁን ያልተገባበት አሪፍ ቤት ነው። በ9 ሚሊዮን 500 ሺህ ብር ጀምሮ እስከ 13 ሚሊዮን ብር ድረስ 105 ካሬ ሜትር አሁንም በርከት ብለው እጃችን ላይ ይገኛሉ። ባንክ የተያያዙ በባንክ የምትገዙ ፋይላቸው ባንክ ላይ ያለ እጃችን ላይ በርከት ብለው ይገኛሉ። እስከ 9 ሚሊዮን ብር ድረስ የሚያልቁ 5 ሚሊዮን 500 ሺህ ብር ጀምሮ ደግሞ የባንክ ብድር ያለባቸው የተለያዩ ቤቶችን እጃችን ላይ ሰብሰብ አድርገን ይዘናል። እነሱንም ሌሎችንም እንግዲህ በኃይሌ ጋርመንት አካባቢ በዚህ አይነት ቤቶች እናሳያችኋለን። ወሳኝ ገዥ ስትሆኑ ብቻ ደግሞ ደውላችሁ መምጣትና ማየት ይጠበቅባችኋል። ወደ ቀጣዩ መረጃ ልውሰዳችሁ። የዛሬው ሶስተኛው መረጃ የሚሆነው እንግዲህ በዚሁ በመሀል ከተማ በአዲስ አበባ ውስጥ በልደታ አካባቢ የሚሸጥ ቤት ነው። እንግዲህ ልደታ አካባቢ የተለያዩ የቤት ሽያጮች መረጃዎችን ካሳለፍነው ሳምንትም እንዲሁም ከአንድ ወር በፊት የሚያቀርብናቸው መረጃዎች አሉ። አሁንም ያልተሸጠ ለሱቅ አገልግሎት ተዘጋጅቶ በወር እስከ 50 ሺህ ብር መከራየት የሚችል 86 ካሬ ሜትር አንደኛ ፎቅ ላይ ያለ አሁን ለሽያጭ በ17 ሚሊዮን 500 ሺህ ብር አለ። በተጨማሪም የዛሬው የደረሰን መረጃ እንግዲህ መረጃ ከሆናችሁ እንግዲህ ብታዩት መግዛት ብትችሉ ደግሞ እጅግ በጣም ጠቃሚ ነው ብለን ያቀረብንላችሁ ground ላይ ያለ 76 ካሬ ሜትር ባለ ሁለት መኝታ ቤት አሁን ተከራይቶ የሚገኝ ነው። እንግዲህ ቤቱ አንድ ሳሎን፣ ሻወር፣ ሽንት ቤት እንዲሁም kitchen፣ ሁለት መኝታ ቤቶችን ይዞ የሚገኝ ነው። Ground ላይ ያለ ጽድት ብሎ የተሰራ ነው። አሁን 35 ሺህ ብር ተከራይቶ የሚገኝ ነው። እንግዲህ ይህን ቤትና ሌሎችንም እዚህ አካባቢ ማየት ለምትፈልጉ ቀድማችሁ ደውላችሁ ቀጠሮ አይሱን። ይህንን ቤት ማየት ስትችሉ እንግዲህ ሌሎች ተዘጋጅተውላችሁ አማራጮችን አይታችሁ ብትመጡ እንግዲህ ይጠቅማችኋል ብለን ያቀረብንላችሁ መረጃ ነው። ከዚህ ጋር በተያያዘ እንግዲህ በ2016 ዓ.ም በአዲስ አበባ ውስጥ በኮሪደር ልማት ምክንያት ብዙ ብዙ መረጃዎችን ስናይ ስንሰማ ከርመናል። ዛሬ ደግሞ ከዚህ ጋር በተያያዘ አንድ አዲስ መረጃ ወጥቷል። ይህ መረጃ እንደሚለው እንግዲህ በአዲስ አበባ ውስጥ በዋና መንገዶችና የኮሪደር ልማት በተከናወነባቸው አገልግሎት እየሰጡ ባሉ መንገዶች ላይ ነው እንግዲህ ተግባራዊ እንዲሆን የተደረገውና በ11ዱም ክፍለ ከተሞች ላይ ነው ትዕዛዝ የተላለፈው። በአዲስ አበባ ዋና መንገዶች ላይ የሚገኙ አገልግሎት ሰጪ ተቋማት እስከ ምሽቱ 3 ሰዓት ድረስ ክፍት እንዲሆኑም ውሳኔ ተላልፏል ተብሏል። የኮሪደር ልማት በሚከናወንባቸው አካባቢዎችና በከተማ ዋና ዋና መንገዶች ላይ የሚገኙ የንግድና አገልግሎት ሰጪ ተቋማት ከተለመደው የስራ ሰዓት በተጨማሪ ቢያንስ እስከ ምሽቱ 3 ሰዓት ድረስ ክፍት በማድረግና የንግድና የአገልግሎት ስራዎች እንዲካሄዱ መወሰኑም ተነግሯል ተብሏል። ከአዲስ አበባ ከተማ አስተዳደርና ንግድ ቢሮ በትናንትናው ዕለት ይህ መረጃ ተፈርሞ የወጣውና ለስራ ለ11ዱም ክፍለ ከተሞች የተጻፈው ደብዳቤ ክፍለ ከተሞች ይህንኑ ውሳኔ ለንግዱ ማህበረሰብ በአግባቡ እንዲያስረዱና አገልግሎቱም እንዲቀጥል ተደርጓል ተብሏል። እንግዲህ ከዚህ ጋር በተያያዘ ምናልባት በአዲስ አበባ ውስጥ በዋና መንገዶች ላይ ለቢዝነስ አገልግሎት ቤትና ቦታ መግዛት ለምትፈልጉ እጃችን ላይ ያሉ በርከት ያሉ ቦታዎች ለማንኛውም የንግድ አገልግሎት መሆን የሚችሉ አሉን። መግዛት ለምትፈልጉ እንዲሁም ትልቅ የንግድ አገልግሎት ላይ የሚገኙ በቦሌ በመሃል ከተማ በማንኛውም አካባቢ የሚሸጡ እጃችን ላይ ያሉ በወር ዳጎስ ያለ ገቢ የሚያስገኙ በሚሊዮን የሚቆጠር ወራዊ ገቢ ያላቸው የተለያዩ ህንፃዎች ለተለያዩ የንግድ መደብር የሚያገለግሉ እጃችን ላይ የሚገኙ ለሽያጭ የወጡ ቤትና ቦታዎች አሉን። እነሱን ማየት ለምትፈልጉ በየትኛውም የዓለም ክፍል ያላችሁ ትክክለኛና ወሳኝ ገዢዎች ወኪሎቻችሁን አሊያም ራሶቻችሁ እየመጣችሁ ቤቶችን ማየት ትችላላችሁ። ዛሬ ትክክለኛና ወሳኝ ገዥ ከሆኑ የሚጠቅሙትን የሚጠቀሙበትን ምርጥና ወሳኝ ቦታዎችን በጥሩ ዋጋ ይግዙ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።